ከሰሞኑ በአፋር ክልል በተደጋጋሚ ጊዜ የተከሰተውና ንዝረቱ እስከ አዲስ አበባ የተሰማውን የመሬት መንቀጥቀጥ በተመለከተ በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊና የዘርፉ ተመራማሪ ፕሮፌሰር አታላይ አየለ ለአዲስ ሚዲያ ኔትወርክ ማብራሪያ ሰጥተዋል። ከባለፈው መስከረም ጀምሮ በተደጋጋሚ ጊዜ የተከሰተው መሬት መንቀጥቀጥ መጠኑ ከፍ ያለ ቢሆንም ያን ያህል ጉዳት ግን ያስከተለ አለመሆኑን የገለጹት ፕሮፌሰሩ ሁነቱ ቀጣይነት ሊኖረው እንደሚችልም ተናግሯል።
ይሄ መሬት መንቀጥቀጥ ከጀመረ ቆይቷል። የመጀመሪያው በመስከረም ጀምሮ እስከ ጥቅምት ድረስ የተካሄደ ነበረ። ያው ቦታው ይታወቃል፣ ፈንታሌ እና ዶፈን መሀል ነው። እንግዲህ አሁን በደንብ እየተካሄደ ይገኛል ማለት ነው። እንቅስቃሴው እንደቀጠለ ይገኛል። ምንድነው ልዩ የሚያደርገው? ሰሞኑን አሁን እያየን ያለ ነው ወደ 5.1 እና 5.0 4.9 ምናምን ያሉት ከፍ ከፍ ያሉት የመሬት መንቀጥቀጦች በጣም እየተደጋገሙ ይታያሉ ማለት ነው። አሁን ስናየው በቅርብ ቀን ወይም ነገ እንደዚህ የሚያቆም አይመስልም። ምናልባት ሳምንታት ወራትም ሊወስድ ይችላል። ምን ነው የሚሆነው።
በሌላ በኩል በአፋር ክልል ዱለቻ ወረዳ ከመሬት የተወረወረ ሲወጣ የታየው እንፋሎት የእሳተ ገሞራ ፍንዳታ አመላካች እንጂ የእሳተ ገሞራ ፍንዳታ አለመሆኑንም በአዲስ አበባ ዩኒቨርሲቲ የዘርፉ ተመራማሪ የሆኑት ፕሮፌሰር አታላይ አየለ ይገልጻሉ።
እንዳየኋት እንግዲህ አነስ ያለች ኃይል ያላት እሳተ ገሞራ ነው የሚባል አይደለም። ያ ጭስና እንትን እንፋሎት የሚመስል ነገር ነው። ምን ከሙቀት አካባቢ ያለው ውሃ በጣም በኃይል ታምቆ ያለ የእንፋሎት ውሃ ልክ እንደ ጂኦተርማል ማለት ነው። እሱ በኃይል እየተወረወረ ነው የሚወጣው እና እዚያ ላይ ማግማ የሚመስል ነገር አይታይም፣ እሳት የሚመስል ነገር አይታይም። ገና እንግዲህ መጀመሩ ስለሆነ በእርግጥ በመሬት ላይ መረጋገጥ አለበት በደንብ። I think የተረጋገጠ ይመስለኛል። ወደፊት ግን ይሄ ጨምሮ ምናልባትም ቅልጥ አለት በዚህ ፍጥነት ሊረጭ ይችላል፣ አመላካች ይሆናል። ግን ማግማ ፈነዳ ለማለት የሚያስችል አይደለም።
በአፋር ክልልም ይሁን በአዲስ አበባ የተስተዋለ ባለው የመሬት መንቀጥቀጥና ንዝረት ተገቢውን ጥንቃቄ ማድረግ እንጂ ስጋት ውስጥ መግባት እንደማያስፈልግም ፕሮፌሰሩ ተናግረዋል።
በአካባቢው በሚኖረው ህብረተሰብ አሁን ለምሳሌ ሳቡሪ አካባቢ ስልክ ሁሉ እንደውላለን፣ ሰዎች እናገኛለን። በሚጋነነው ልክም እንዳልሆነ ይናገራሉ። ያው ሰው በጣም ይሰማዋል፣ ንዝረቱ ይሰማል በደንብ። እንደዚህ እንደዚህ ነገር አለ፣ ጉዳትም ሊያደርስ ይችላል። ለምሳሌ በባህላዊ መልክ የተሰሩ የድሮ ቤቶች በሲሚንቶ አርማታና በብረት ያልተሰሩ ከሆኑ እንደዚህ አይነት ጉዳት ያስተናግዳሉ። ከዚያ በመለስ ግን አሁን አዲስ አበባ ብዙ ቦታ እየተሰማ ነው። እኛ ራሳችን ቢሮ እየሰማ ነው እና ያንሳማል ማለት ምንም የሚያስደነግጠኝ ነገር አይደለም። አሁን ለምሳሌ ህንጻ ቢወዘወዝ ምንም ምናልባት የከፋ እንቅስቃሴ ቢያደርግ የማደርገው ምንድነው፣ ያቺ ቅጽበት እስክታልፍ ድረስ ማዕዘን አካባቢ እቆማለሁ። ወይ ደግሞ ጠረጴዛ ካለ ጠረጴዛ ስር ጭንቅላቴን ልከልል የሚችል ቦታ ካለ እዚያ እጠለላለሁ። ያቺ ቅጽበት ስታልፍ ምናልባትም ልወጣ እችላለሁ። ግን ነገር እየተንቀሳቀሰ በደረጃ መውረድ አይመከርም።
ተደጋግሞ በአፋር ክልል የተከሰተው የመሬት መንቀጥቀጥን ተከትሎ በማህበራዊ ሚዲያዎች የሚሰራጩ መረጃዎች የተሟሉ አለመሆናቸውን የገለጹት ተመራማሪው መረጃዎችን ከትክክለኛው ምንጭ ብቻ በመቀበል ጥንቃቄ ማድረግ እንደሚገባም አሳስበዋል።